አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች፣ የፖለቲካ መጫወቻ አድርገኛለች። ሁሌ ጥላቸው ነው የምትሄድ። አዳር ትላለች፣ ይሄ አዳር ስራ አለኝ ምን አለኝ ነው የምትል። ሌላማ ለውጭ ስፖንሰር ተገኝቶልኛል፣ አግብቼ ነው የሚሄድ። ሶስት ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሻለን።
ብዙ ቁጣን እየቀሰቀሰ ያለው ጉዳይ ምንድን ነው? የዚያች ምስኪን ተደፍራ ተገድላ የሞተችው የሄቨን አባት ከረጅም ዝምታው በኋላ አሁን ተናግሯል።
ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች።
እሷ ልክ እንደመጣችው መታ ፍትህ ለልጄ እፈልጋለሁ አለች ለሄቨን። አንተም መተህ እኔ ለልጄ ፍትህ እፈልጋለሁ ለምን አላልክ?
አንቺ ልጅ ተይ፣ ልጅ መነገጃ እንዳታርጊያት። በራሷ account ከፍታ እንትን ወደዚህ አስገብት ስልክ ቀምቼ የዘጋኋት እኔ።
ከ2 ሰዓት በላይ ስለ ብዙ ነገሮች አብራርቶ የተናገረውን እውነት ወደ እናንተ በአጭር መልኩ ዋና ዋና ነጥቦቹን ይዘን እንመጣለን።
የልጅህ የልጆችህ አባትነት ስም ተፍቆ፣ ባልነትህ ተፍቆ፣ ቁጭ ብለህ እያየህ ምንም ያደረግከው ነገር የለህም።
በርካቶች ለምን እስከ ዛሬ ድረስ በዝምታው ቆየ ሲሉ ይጠይቃሉ። ለዚህ ምላሽ አለው። መሀል ላይ የሄቨን እናት ሲስተር አበቄለሽ በጣም እጅግ በጣም አጥፍታለች፣ ባለቤቴ ብዙ ነገሮችን ከህዝብ ደብቃለች፣ እያደረገች ያለችው የነበረችው ሁሉ ነገር ስህተት ነው፣ ይህንን ፊት ለፊት ወጥቼ አጋልጣለሁ።
አዳነች የሰጠችን ቤት ልገባ ነው ያለች። እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ። እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምራ ያዝ። ይህን ብላኝ ሂጂ ብዬ ፈቀድኩላት። ከፈቀድኩላት በኋላ አልሄደችምና ይሄ ቤት ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ እፈልጋለሁ ትለኛለች። አይ ሌላ እንትን ካለሽ እንጂ በዚህ ነገር አይሆንም። ሌላማ ለውጭ ስፖንሰር ተገኝቶልኛል፣ አግብቼ ነው የሚሄድ። ሶስት ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሽ አሉኝ። አየህ ያ ሰውዬ አላላትም። ለምን የሚል ጥያቄ እኔ ብቻ አይደለም የጠየቅኳት፣ ጎረቤት በሙሉ ነው የጠየቃት። አብረሽ የኖርሽ ለምን ያላት ጎረቤት ሙሉ ነው
ብሏል። ለምን አሁን ፍርዱ በደረሰ ሰዓት አዎ ለምን ይሄንን መናገር አስፈለገው?
አሁን እችን ጊዜ ጠብቀህ መምጣትህ ለምንድን ነው? የእሷን ስም ለማጠልሸት አይመስልም ወይ? ሆነ ብለህ እሷ ተቀባይነት ስላገኘች ወይም በሰው ውስጥ ልብ ውስጥ ስለተቀመጠ ያው ከታሪኩም ከባድነት አንጻር ይህን ነገር ለማጠልሸት፣ ከዛ ቀጥሎ ደግሞ ምናልባት ሰዎች አግዘዋታል ይታወቃል። በፋይናንስም ያው እኛ አካውንቷን አስቀምጠን ስለነበር ፕሮግራሙንም ስንለቅ በፋይናንስም አግዘዋት ሊሆን ይችላል። የከተማ አስተዳደራችንም እንግዲህ የመኖሪያ ቤት ሰጥቷታል። So ያንን ነገር ለመጋራት ለመሻማት አይመስልም ወይ? ደግሞ አይደለም ወይ? ላለመሆኑ ምንድነው ማረጋገጫ?
እሺ እዚህ ላይ ግልጽ ማድረግ ጥያቄን በጣም በተገቢ ሰዓት በተገቢ ጥያቄ ነው የጠየቀኝ። ሲጀመር አስቀድሜ የነገርኩህ ስለ ሀብት አይደለም። እኔ እንትን ክርክሬን ይሄ የተነሳ እኔ በማላቀው የትዳር ፍቺ ስትጠይቅ የተነሳ ጥያቄ ነው። ይሄ ክርክር የሚነሳ ያለ የትዳር እኔ በማላቀው እኔ አብራኝ ያለች የለም ብላ ባነሳችው ጥያቄ ነው። ይሄ የፍቺ ነገር ስታነሳ ነው ቤት አለኝ ካልሽኝ እንደዚህ የተነሳ በራሷ ባመጣችው ነው። እኔ በብር በእንትን አልተከራከርኳትም። ሲጀመር ለዚህ ክርክር እያነሱ ከጎኗ ሆኖ የሚወተውቷት ሰው እንዳለ እኮ ነግሬሃለሁ።
ልጄን ጥላ የሄደችው ለዚህ የዳረገችውም እሷ ናት በተደጋጋሚ ሲል ይደመጣል። ከወንድሙም ጋር ይጠረጥራታል። ቤቱ አትደሪ እያልኩኝ ወንደላጤ ቤት ወንድሜ ቤት አድራለች፣ ትዕዛዜን አልሰማችም ይለናል።
Even ቅድም ያላነሳሁልህ ነገር ከእንትን እንዳትገቢ ብያታለሁ። ከወንድሜ ቤት እንዳታድሪ አልኳት። ከወንድ ላጤ ቤት እንዳታድሪ ስላት አደረች። እንዳታድሪ ስላት ከፍታ አሰማችው loud አድርጋ።
ወንድምህ ጋር ነው?
አዎ፣ ወንድ ላጤ ቤት እኔ ወንድምሽ ይሁን ነው ያልኳት፣ አባትሽም ይሁን እኔ ልጄን አጥቻለሁ። ልጄን ያጣሁት በእንስሳ የሆነ ወንድ ነው። አሁንም ከየትም ይሁን ከየትም ከቤትሽ ውጭ እንዳታድሪ ብያታለሁ። ያን እንደዚህ ስነግራት ከፍታ ለወንድም ያሰማችው። ተመልሳ ቤቷ ከገባች በኋላ ለምንድን ነው እንደዚህ ያደረግሽ ስላት record አድርጋ ለሱ ላከችለት። ያ ደግሞ ዙሮ ወደ እኔ መጣ። Record አድርጋ የላከችለት ዙሮ መጣ። ከወንድሜ ጋርም ብዙ ፍጥጫ እንድንገባ አደረገች። ከእኔም ወሬ ትወስዳለች፣ ከሱም ወሬ ታመጣለች። ያን ሆኖም እንደገና ከእኔ ጋር ናት ያለች ቤት። እቤት እኮ ከአንተ ጋር ናት የምንኖር ብላ እቃ እያሟላሁ ነኝ። አልጋ ሰርቻለሁ፣ የእቃ መደርደሪያ ሰርቻለሁ፣ ጠረጴዛ ሰርቻለሁ፣ ቴሌቪዥን፣ ሁሉ ነገር አሟልቻለሁ። ዋይፋይ ያስገብታለች። ቤቴ እኮ እያሟላሁ ነኝ። ያን እኔ ወደ ብር ስስትነት የሄድኩበት መንገድም የለም፣ ብርም አልጠየቅኩም። አሁን እኔ ያን ቢሆንማ መጀመሪያ መጥቼ አሁን አውጣ ባልኩ ነበር። እኔ እየጠየቅኩ ያለ ፍትህ ነው።
ሌላ ነገር ያነሳል። አዎ ስለተሰበሰበው ገንዘብ ተይ ያልኳት ነው በልጄ የነገደችውም ይላል። በርካታ ጉዳዮችን የያዘው ቪዲዮ ከ2 ሰዓት በላይ ይዘልቃል። እኛ ዋና ዋና ጉዳዮችን ወደ እናንተ ይዘን መጥተናል።
በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች፣ ቤተሰቦቼ በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጠህ የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። ዜግነት ወደህ የምታመጣው ነገር አይደለም። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች፣ የፖለቲካ መጫወቻ አድርገኛለች።
የሕፃን ሄቨን አባት በተናገረው ነገር ለሁለት ተከፍለው ብዙዎች እየተነጋገሩበት ይገኛሉ።
እሷ ልክ እንደመጣችው መታ ፍትህ ለልጄ እፈልጋለሁ አለች ለሄቨን። አንተም መተህ እኔ ለልጄ ፍትህ እፈልጋለሁ ለምን አላልክም? እኔም ጋር አይሁን ሌላም ቦታ።
እሺ ልመልስልህ። እኔ ከጅቡቲ እንደመጣሁ አልነገረችኝ። የመጨረሻ ሰዓት ልትሄድ ስትል ነው የነገረችኝ። ወዴት ነሽ ስላት እንደዚህ እንደዚህ የውሃ የሚባል ሚዲያ ደርሼ ልመጣ ነኝ፣ ማኪባን ያዛት። ስለምን እንደዚህ ሊያስፈቱት ነው እና ወደ ሚዲያ ለመቅረብ ስለፈለግኩ ይዛት ጠብቅ ትለኛለች። በዝርዝር አልነገረችኝም። በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች፣ ቤተሰቦቼ በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ።
መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጠህ የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። ዜግነት ወደህ የምታመጣው ነገር አይደለም። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች፣ የፖለቲካ መጫወቻ አድርገኛለች። ለሀዘን ለምኑ ለምኑ እኔ ቤት ቁጭ ብዬ ያየሁ ነኝ። አሳፈረኝ ተግባሯ። ከእሷ ጋር እኮ መውጣት ይገባኛል። ይሄ ሁሉ ነገር ስታርግ
እኮ ከጎኗ መሆን እንደ ባል እንደ ልጆች እናት እንግዲህ ከጎኗ መሆን ነው የሚጠበቀው። የመጀመሪያ
አዳነች ስትሄድ፣ ሳህለወርቅ ስትሄድ፣ የሴቶች እንትን ሂዳ ሻማ እንትን ሲደረግ፣ ይሄ መጋቢ ኢንጂነር እንትን ብሎ ቲክቶክ ሲያቀርባት፣ ሄሉ ሪያል የምትባል live ስታስገባት፣ መጀመሪያ ሄሉ ሪያል የምትል ሴት ደውላ live አስገባቻት። አብሬ እሷ ጋር ነው ያለው። አንቺ ልጅ ተይ ልጅ የመነገጃ እንዳታርጊያት። በራሷ account ከፍታ እንትን ወደዚህ አስገብት ስልክ ቀምቼ የዘጋኋት እኔ ነኝ።
ይሄ ሁሉ አብረሃት ካለ እና ከተውከው ካልመጣ እንግዲህ እሷ ስትመጣ መጀመሪያ ወደዚህ አንተም አልመጣህም። ከዛ በኋላ ደግሞ አሁን ይሄ ነገር እንደዚህ ሆነ፣ አለም ሰገድ ትክክል አይደለም ነው እያልከኝ ያለው። የሄደችባቸው አንዳንድ ነገሮች ትክክል አይደሉም ነው ያልከኝ። አሁን ለምን መጣህ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ።
ለአበቄለሽ ለምን አልደወልክም?
እሱን አነሳ። ወደ አበቄለሽ እኮ ነው የደወልኩ። እሱ አነሳው። እሷ አእምሯን አታውቅም ነበር እዛን ሰዓት። አነሳው። ምንም በቃ እሺ አልኩ፣ ተቀበልኩት። በምን ምክንያት ሞተች የሚል ግን ስፈራው የነበርኩ እኮ ነው ሞቱ። ይሄ የእሷ አሟሟት ጥላቸው ስለምትሄድ ሁሌ ስጋት ውስጥ ነበርኩ። ነይ ያልኳትም ከስጋቱ ለእንትን ለማለት ነው። ሁሌ እሷም አንተ አጠገቤ የሆነ ከጎኔ የማትሆን ነው የምትለኝ። ምን ሰርቼ ነው እኔ ሌላ ሙያ የለኝም፣ ሽፍርና ነው ሙያ። ምን ሰርቼ ነው እኔ እንትን የምል?
ምንድነው ስጋትህ የነበረው?
ሁሌ ጥላቸው ነው የምትሄድ።
የተለያዩ መረጃዎች፣ ሰበር መረጃዎችን ከደቂቃዎች በኋላ ይዘንላችሁ እንመለሳለን። ሰላም ለሀገራችን፣ ሰላም ለምድራችን። አብራችሁን ስለቆያችሁ ክብረት ይስጥልን።